በ3 ቀኑ ነው የተቀበረው። የሚቀብርልኝ እንኳ አጥቼ፣ የሚቀብርልኝ አጥቼ ማለት ነው። እና ያው በቃ አንድ ጉድጓድ ወደ 15
በራብ ትናንሾች አሉ። እኔስ እችላለሁ። አባን ባገኘው አባ እርቦኛል፣ ስለ ሚካኤል ስለ
መንግስትም አግዞ ሲያበቃ አላህ ይረዳችኋል ነው የምለው።
በህይወት እዛ እንደምንሰማው ብዙ ሰዎች
ናፍጣ ከውጭ ረጫሉ፣ መለኮስ ነው። አጋጣሚ መስመር እንደ አጋጣሚ ድንገት ነው ዱብ ያሉት እና አልተሰማ። ቅዳሜ 1፣ እሑድ 2፣ ሰኞ 3 የጦር ጉድ ልክ ወታደርነት የተላከን ይመስል እኛ የምናውቀው ድሮ እንዲህ ያለ መሳሪያ የሚይዝ የመንግስት ኃይል ነው። እንዲህ አይነት እንደኔ ወጥቼ ራሱ ልጅ የሞተበት መሳሪያ ድሽቃ የሚሉትና ይሄ ደግሞ አዲስ ይሄ ወታደር ጦር መሳሪያ በቃ የሚይዙት ነው። እና እንደ ቆሎ ነው የሚፈሰው። ገቡ፣ ያለኝን ንብረት ወሰዱ። ትንሹን አዳንኩ፣ ትልቁን ደግሞ አውጥተው እያሯሯጡ እያሯሯጡ ገደሏቸው። ሶስቱን በአንድ ገደሉ። እሳት በላይ ለኮሱባቸው።
መቼ ነው ይሄ የሆነው?
እሁድ ለሰኞ ለማክሰኞ አዳር እንትኑ የጀመሩት ግን ሰው መግደል መለኮስ ማለት የጀመሩት ተቅዳሜ ጀምረው እሁድ ድረስ ነው። እንደዛ ሲሆን መከላከያ ራሱ ይሄ እንትን ቀይ ለባሾች ራሱ በመኪና ነው ዝም ብሎ የሚያልፉ። ቤቱ ሲነድ ሰው ሲቃጠል እንዲያ ሲሆን በከተማ ያሉት እነሱ ናቸው። የኛ ህዝብ ሙሉ ያለ አልቋል። አንድ ሰው የለም። ህፃን አይሉ አዋቂ አይሉ እረፈረፉ ዝም ብሎ መንገዱ አሁን ማሳ ሁሉ ሬሳ እስከ ዛሬ አልተነሳ ሞልቷል። እኛም ያው እያየን ለራሳችን ነፍሳችን የምናድን እዛው ላይ አፈር ዝም ብሎ ላልብሰን አልብሰን አጥሙን እንኳ ዝም ብሎ ጠርጎ ወደ ቤተ ክርስቲያን አላስጠጋንም። ቤተ ክርስቲያኑ ተቃጠለ፣ ቄሶቹ ታረዱ። ተመግደላቸው ደግሞ በገጀራ መከትከታቸው በቃ አሁን ቄስን ሙተው ገለው በጥይት ገለው ገብተው በገጀራ አንገታቸውን እየቆረጡ እየገዘገዙ ነው። በቃ ምንም የምናደርገው ነገር የለም። ታቅም በላይ የሆነ ነገር ነው። ህግም አልደረሰልን በሰዓቱ። ራሱ ህጉም አለበት ብዬ ነው የምገምት እኔ። ራሱ ህገ መንግስቱ እጅ አለበት።
የት ቦታ ነው?
ጀውሃ ጀውሃ አጣዬ ወረዳችን አጣዬ ነው። ጀውሃ ነው።
አይዞት እንግዲህ እግዚአብሔር ያጽና። ይህን መልእክት እናስተላልፋለን።
ቀደም ብለን እንደጠቀስናቸው እናት ሁሉ እኚህም አባት ወልደው ያሳደጉት አሁን ደርሶ ይጦረኛል፣ ወግ ማዕረግ ያሳየኛል ብለው ካላቸው ቀንሰው ያስተማሩት ልጃቸውን በመምህርነት ማገልገል ከጀመረ በኋላ ፊታቸው ላይ ገደሉት። መቅበር እንዳይችሉ ሰውም አጥተው ቤተ ክርስቲያንም ተቃጥሎ አስፈራርተዋቸውም ጭምር ሬሳው ሸቶ በሶስተኛ ቀኑ መቅበራቸውን ይናገራሉ።
ልጄን መኖሪያ ቤቱ አውጥተው ገደሉ። አውጥተው ገደሉ። ያው እኔም ሬሳ 3 ቀን ታቅፌ በ3 ቀኑ ነው የተቀበረው። የሚቀብርልኝ እንኳ አጥቼ፣ የሚቀብርልኝ አጥቼ ማለት ነው። እና ያው በቃ አንድ ጉድጓድ ወደ 15 ሰው ይሆናል አንድ ጉድጓድ የተቀበረው። በእንትን በ3 ቀን እየተለቀመ እንዲህ የሰው ልጅ እንዲያገዳ እየተለቀመ ነው የተቀበረው።
የት ቦታ ነው?
አስገቡ አማራ ሸርሙጣ እየተባል
ያኮ ታጣቂ ነው ተከላካይ ነው ብዬ ልጠጋው የነበርኩ ሰውዬ ነው እያረደን ያለ።
አማራን ግደል፣ አማራን ድፈር፣ አማራን በግፍ አገዳደል አሰቃቂ ግድያ ግደል ብሎ ነው ያስተላለፈበት።
መንግስታተን አለን እየታረን እየተበላ እናት ጡቷ እየተቆረጠ እናት ተገላ ህፃኑ ሬሳ እየጠባበት
መተንም እንደጠበቅነው አላገኘንም። እኔ እዚህ ቦታ ላይ 2 ወር ቆይቻለሁ። እስካሁን ድንኳን አላገኘንም።
በራብ ትናንሾች አሉ። እኔስ እችላለሁ። አባን ባገኘው አባ እርቦኛል፣ ስለ ሚካኤል ስለ መድኃኔዓለም ብላቸው ታላቸው ይሰጡኛል። እነዚህ ምን ያውቃሉ? እነዚህ ትናንሾች ምን ብለው ይናገራሉ?
ሲያሁን ወጣቶችን ህፃናቶችን ያዩት እንደ ቀርቷችሁ ነው እነዚህ ነው አይናቸው ጠጉርጉር። እነዚህ ነው ምንድን ነው የሚበሉት? አሁን መጫቶች መዝገቡ ይባላል። ኮረና እኮ
የሚቀብራቸው እንኳ እኮ አሞራና ጅብ ነው የበላቸው እኮ። እንዴት ሆኖ ጀውሃ ላይ የምንኖረው?
ከጀውሃ ነው የመጣችው?
አዎ ጀውሃ ነው።
ዛሬ ስንት ቀን ሆናችሁ?
ዛሬ ማን ነው? ሐሙስ። እኛ ሰኞ ቀን ነው የመጣነው። ሰኞ ብንደርስ 15 ቀናችን ነው እንግዲህ።
እዚህ ያለው ሁኔታ ምን ይመስላል? አሁን ምግብ እያገኛችሁ ነው?
ጠዋት ወረዳ ምንም አንከባከብ
እዚህ እኛ ሰው ነው ተቀበለን። የሸዋሮቢት ሰው ይኑርልን፣ ስንቱ ይብላ።
ማህበረሰቡ እያገዛችሁ ነው?
በጣም በጣም
ማህበረሰቡ እና መንግስትም አልደረሰልን። ይህ በዚህ መጠቃችሁ ያለን የለም። እኛ ብቻችንን ነን እዚህ። ይኸው የሸዋሮቢት ሰው ልጅ ይውጣለት ከጀመርን ከሰኞ ጀምረን ይኸው እስካሁን ድረስ የምንቀለበው በእነሱ ነው።
አሁን ንብረታችሁ የጠፋው ምን ምንድን ነው?
ቤት ዕቃ ተዘርፏል። እንዳለ ቤት እንዳለ ተለብሏል፣ ተቃጥሏል።
ምንም ንብረት የለም።
ምንም ንብረት የለም።
ቴሌቪዥናችን ነው፣ የቤት እቃችን ነው፣ አልጋችን ነው፣
ምንም የቀረ የቤት ዕቃ ስለዚህ እኛ
ጀዋል
ወይ እነሱ ካልተነሱልን ወይ እኛን አንስታችሁ ቦታ መስጠት ነው፣ ወይ እነሱን አንስታችሁ ግቡ ታላችሁ። እነሱ ካልተነሱ እኛ እዛ
እኛ የሸዋሮቢት ሰው አሞራ የሸዋሮቢት ሰው ይኑርልን። እነሱ እንደሆኑ እነሱን አሞራ ተበላቸው እኛንም አብሮ ይበላናል እንጂ እንግዲህ በኋላ ጀጎህና ሄዲያን ሄደን ኑሮ እንሰማለን ብለን አዝመራችን በዱር ከብት በልቶ ታለቀውበታል።
እነሱ ታለቁ
ቤታችን ተዘርፏል። ምን አለን ብለን እንሄዳለን። ጀጎሃ ላይ ቤተክርስቲያናችን ነዷል። ማንም ብለን አባቶቻችን ሞተዋል፣ ወንድሞቻችን ሞተዋል፣ ተቃጥለዋል። ጅብ ነው የበላቸው፣ አልተቀበሩ እንኳ ስንት ቀን ነው ጀጎሃ ላይ እነሱ ጋር እንደው አይን ላይ ምን እንታይ አይበልም። በወጣ እንደው በወጣ
በኋላ እንመለስ። እዚሁ እንግዲህ እንደሞቱ እዛ ሆና
ተማሪ ነበሩ፣ እዛ ትምህርት የሚማሩ ልጆች ነበሩ።
ተቋርጧል።
አሁን ተቋርጧል።
አዎ ተቋርጧል። ቤቱ ተቋርጧል። ትምህርት ቤቱም ተቋርጧል። ልጆቻችን ቁጭ ይዘን
አባወራዎችም ናቸው እዚህ የመጡት።
ምንም የቀረ የለም።
ሁሉም
ሁሉም ነው የመጣው። በግድ ነው ነፍሳችን የመጣው። የሞተ
ሀገራችሁ አላህ ታበቃችሁ ያበቃችሁን አብቅቷችኋል። ካሁን በኋላ ደግሞ ረጠብ ብሎ ደግሞ ዝናብ ተመጣም ሀገራችሁ ነው ያለውን ተካፍለን መንግስትም አግዞ ሲያበቃ አላህ ይረዳችኋል ነው የምለው።
ሁልን በህይወት እዛ እንደምንሰማው ብዙ ሰዎች ህይወታቸውን ያሳልፋሉ። እናንተ ደግሞ በህይወት ለሀገራችሁ አፈር እንኳን አበቃችሁ እላለሁ። አልሐምዱሊላህ። መቼም እንግዲህ ይሄ ኡስታዝ አሁን እንዲያሉት ተወዲያ የተወሰነ ነገር ነው። ውሳኔውን እንግዲህ ብለን ከመቀበል በስተቀር ሌላ ነገር ማለት የለብንም። እናንተ እዚህ ተመጣችሁ ኢንሻአላህ ያለችንን ተካፍለን ለመብላት ያው ቃል እንገባለን። ከዛም ቀጥሎ ደግሞ መንግስታችንን ምናልባት እዚህ የመጣችሁትንም ምናልባት ትኩረት ሰጥቶ ቀጣይ ላለ ነገር እንዲያደርግልን እንጠይቃለን። እዛ ላይ ደግሞ ምናልባት ወገኖች ይኖራሉ። እንደናንተ ደግሞ ምናልባት ታድለው በህይወት ምናልባት የማይሆን ተሆነ በህይወት እንዲመጡልን፣ አለዛ እዛው ላይ ህይወታቸው እንዲጠበቅ መንግስትን እንጠይቃለን። ኢንሻአላህ አላህ ይህን ታመጣብን ምንም የምናደርገው ነገር የለ። ይህንኑ ተቀብለን እኔ መቼም በራሴ የምጨምረው ነገር የለኝም። እንኳን በህይወት ለዚህ ሀገራችሁ አፈር አበቃችሁ ነው። ይህንን የሀገራችንን አፈር ሌላው ቢጠፋ አፈሩን እንኳን በጥብጠን እንጠጣለን። የሀገራችንን አፈር ሲሆን ሌላውንም አላህ ያሳጣንም እና አልሐምዱሊላህ። ስለዚህ እንደኛ አሁን ትንሽ ስልጠና ስላለ የመንግስት አካሎችም የተወሰኑ አሉን። እኛ አሁን አደራ ብለን ለመንግስትም እንትን የምናስተላልፈው አንደኛ ቤት አሉ፣ እዛ አካባቢ ያሉ ቤቶች አየሩ ምኑ በጣም እንትን ስለሚል ህፃኖች ብዙ አሉ። እነዚህን አየር እንትን እንዲያይላቸው ቤተ ውስጥ ላይ እንዲገቡልን፣ ከዛ መጠለያ ቦታ ደግሞ የተወሰነ ቦታ አድርጋችሁ ለእናንተው ሽታው ምኑም አጓጉል እንትን እንዲያይላችሁ እናንተኑ በተለይ ካፊያ ነገር ቢመጣ እዚሁ አካባቢ ሽንት ምንም ታለ ለእናንተው በሽታ ስለሚሆን የተወሰነ ቦታ ተሰጥቷችሁ እዛች ላይ መጠለያ እንዲታደርጉ እናንተ ራሳችሁን እንዲጠብቁ። ስለዚህ ይችን ታረጉልናላችሁ። ከዛ በድርም እንደ ከተማ ነዋሪነታችን በሃይማኖትም እንደ ከተማ ነዋሪነታችን በየአቅጣጫው እየጠየቅን አንረሳችሁም። አይዟችሁ የኛ ወገኖች ናችሁ። እንግዲህ ምንም የምናደርገው ነገር የለ። ይችን ተቀበላችሁ ሌሎችም ይጨምሩላችኋል። እኔ እዚች አቆማለሁ። አልሐምዱሊላህ እንኳን በህይወት አመጣችሁ።
እንደምን አደራችሁ። ኃያሉ እግዚአብሔር እያላችሁ